አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
ደብረ ዘይት ማለት የወይራ ዛፍ በብዛት የሚበቅልበት ተራራ ሲሆን በዚህ ተራራ ላይ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የህልፈት ዓለምን ምስጢር የገለጠበት ቦታ ነው። ታሪኩም በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ይገኛል። በተለይ ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ፀሐይ ሲያንጸባርቅበት ግንቡ ሲያበራ አይተው በእውነት ይህ ቤተ መቅደስ እንዴት ይፈርሳል ትላለህ ባሉት ጊዜ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ የቤተ መቅደሱን መፍረስ ነግሯቸዋል። ይኸውም ያለው አልቀረም። በ70 ዓመተ ምህረት ጥጦስ የሚባለው የሮም ጄኔራል ኢየሩሳሌም ዘምቶ ቤተ መቅደሱን አፍርሶ ጌታችን የተናገረው ነገር ተፈጻሚ ሆኗል። በተለይ በዚህም 100,000 እስራኤላውያን ወይም አይሁዶች ሲሸጡ ከ1 ሚሊዮን በላይ ደማቸው ፈሷል። ቤተ መቅደሳቸውም ተቃጥሏል። እስከ 19 ክፍለ ዘመናት ያህል ኢየሩሳሌም ወይም እስራኤል ከካርታ ወጥታለች፣ እስከ 1947 ድረስ ማለት ነው። ከዚህ በኋላ ነበረ እና ለብቻው ተቀምጠው ሳሉ ደቀ መዛሙርቱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው ብለው ጠይቀውታል። አንደኛ የጠየቁት የቤተ መቅደሱን መፍረስ መቼ እንደሚሆን፣ ሁለተኛ ደግሞ ከመምጣቱ በፊት ወይም ዳግም ምጽአቱ ከመምጣቱ በፊት በዓለም ላይ ስለሚከናወኑት ምልክቶች ክብር ይግባውና ጌታችንን ጠይቀውታል። እሱም ወደ 11 የሚሆኑ ምልክቶችን ነው ለደቀ መዛሙርቱ የነገራቸው። የመጀመሪያው ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉና ይላል። ይሄ መጀመሪያው ምልክት ነው። ብዙዎችን የሚያስታሉ ብሏል። በእውነት ይህም ያለው አልቀረም። በየዘመናቱ እኔ ክርስቶስ ነኝ የሚሉ ሰዎች ተነስተው እንደነበሩ የታሪክ ድርሳናት ያስረዳሉ። በ2012 ዓመተ ምህረት ላይ በተጠናው ጥናት በአሜሪካ እንኳን ብቻ ወደ 132 የሚሆኑ በየመንደሩ እየተነሱ እኔ ክርስቶስ ነኝ ባይ ተነስተው ወደ 4.5 ሚሊዮን የሚሆኑ ሰዎችን አስከትለዋል። በጊዜውም እየጠፉ ይሄዳሉ። ነገር ግን ይህ ያለው እንዳልቀረ የሚያሳይ ምልክት ነው። በኢትዮጵያ እንኳን በአጼ ሰርጸ ድንግል ዘመን አንድ ሰው ተነስቶ እኔ ክርስቶስ ነኝ ብሎ ወደ 120 ሰዎችን አስከትሎ ኋላ በስቅላት እንደተቀጣ ብፁዕ አቡነ ጎርጎርዮስ በጻፉት መጽሐፋቸው ላይ እናያለን። እና የመጀመሪያው ምልክት ያው ብዙዎች እኔ ክርስቶስ ነኝ እያሉ መምጣታቸውንና ብዙዎችን ማሳታቸው ነው። ሁለተኛው ጦርነትና የጦርነት ዜና ነው የነገራቸው። የዓለምን ሚዲያ፣ የዓለምን የዜና አውታር የጦርነት ዜና ብቻ እንደሚያቀርብና የጦርነት ወሬ እንደሚሰማ ተናግሯል። በእውነት ዓለም ከተፈጠረ ጀምሮ ጦርነት አልተቋረጠም። እንግዲህ አንደኛ ዓለም ጦርነት አልፏል፣ ሁለተኛ ዓለም ጦርነት አልፏል፣ ቀዝቃዛው ጦርነት አልፏል፣ የብዙ የሀገራት ጦርነቶች አሉ። ነገር ግን ኢየሱስ ክርስቶስ ያለው በዚህ ዘመን በህልፈት ዓለም የሚሆነው የጦርነቱ ነገር ከበድ የሚል መሆኑን እናውቃለን ከታሪክ። ምክንያቱም አሁን ዓለም ተራቆ የአቶሚክ ቦምቦችን ኒውክለርን እየሰራ ጦርነቱ ራሱ computerized እስከ መሆን ደርሷል በአሁን ዘመንና የዓለምን ዜና አውታር በአጠቃላይ ስለ ጦር ወሬ እንደሚሰማ ምልክት ተናግሯል። ሶስተኛው ህዝብ በህዝብ ላይ መንግስት በመንግስት ላይ እንደሚነሳ፣ አንዱ መንግስት አንዱ መንግስት ለማጥቃት እንደሚነሳሳና በአጠቃላይ ከጦርነት ጋር የተያያዘ መሆኑን ነገራቸው። ነገር ግን ገና ነው፣ ይህ የህልፈት ዓለም ምልክት እንዳይደለ መደንገጥ እንደማይገባ ምልክቱን አስረድቷቸዋል። በአራተኛ ደረጃ የተፈጥሯዊ ምልክት ነው የሰጣቸው። ከሀገር ጦርነት ደግሞ የሚያመጣው ምን አለ? ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል ብሎ በረሃብ ብዙዎች እንደሚጠቁ፣ ቸነፈር ብዙ በሽታዎች እንደሚመጡና የምድር መንቀጥቀጥ እንደሚመጣ ነው የነገራቸው። ይኸውም በራእይ 6:8 ላይ ተጽፏል። ብዙ የመቅሰፍት ጽዋ ምድር ላይ እንደሚፈስና በዚህ ምክንያት ብዙ ሰዎች እንደሚያልቁ በረሃብ፣ በቸነፈር፣ በምድር መናወጥ ምክንያት ነው። እንደውም በምድር መናወጥ በርካታ ሺዎች አልቀዋል፣ ሚሊዮኖች አልቀዋል። ይሄ ግን እጥፍ ሆኖ የሚመጣ ከባድ የሚሆን እንደሆነ በዮሐንስ ራእይ በተለይ ምዕራፍ 6 ላይ ተናገረ። ይህ ሁሉ ግን የምጣር መጀመሪያ ነው በማለት ነው የጠቀሰው። ገና መከራው ገና መሆኑን ያሳያል ማለት ነው። ከዚህ በኋላ አምስተኛው መካከል ላይ ያለ ምልክት ነው። ይህም በእኔ ስም በሁሉ በአሕዛብ ዘንድ የተጠላችሁ ትሆናላችሁ በማለት በክርስቶስ ክርስቲያን የተሰኙ ምእመናን ለመከራ ተላልፈው የሚሰጡበት ዘመን እንደሚመጣ ጠቅሷል። ይኸውም እንግዲህ የቤተ ክርስቲያንን ታሪክ እንደምናነበው ከኔሮ ቄሳር ከ57 ዓመተ ምህረት እስከ 68 ዓመተ ምህረት ጀምሮ ያለማቋረጥ እስከ ዲዮቅልጥያኖስ ከ284 እስከ 303 ዓመተ ምህረት ክርስቲያኖች ላይ ሰፊ መከራ ደርሶባቸዋል እና ይህ ጥላ ሆኖ በሚመጣውም ሐሳዊ መሲህ ሊመጣ ሲቀረብ አሁንም ክርስቲያኖች በአሕዛብ ዘንድ የተጠሉ እንደሚሆኑና ብዙ መከራ እንደሚደርስባቸው አምስተኛ ምልክት ከተናገረ በኋላ ስድስተኛው ምልክት ብዙዎች ይሰናከላሉ፣ ተላልፈውም አንዱ አንዱን አሳልፈው እንደሚሰጥ፣ ብዙዎችም ከሃይማኖት መስመር እንደሚወጡ፣ ከቀናቸው ሃይማኖት ወጥተው ወደ ክህደት እንደሚያዘነብሉና አንዱ አንዱን አሳልፈው እንደሚሰጠው ስድስተኛ ምልክት ከተናገረ በኋላ ሰባተኛው ብዙ ሐሰተኞች ነቢያት እንደሚነሱ ብዙዎችንም እንደሚያስቱ ተናገረ። ይሄ ከባድ ምልክት ነው። ሐሳዊ ኤልያስ፣ ሐሰተኛው ኤልያስ፣ ሐሰተኛው ሄኖክ ነን ባዮች ብለው ብዙ ነብይ ከሌ ነኝ፣ ነብይ ከሌ ነኝ፣ ነብይ ከሌ ነኝ እያሉ የመጡ በምትሃት ተአምራታቸው ዓለምን እንደሚያስቱ በእውነት ይህንን ነገር አስተማረ። ስምንተኛው ፍቅር እንደሚቀዘቅዝ የተናገረው ነው። ከአመፅ ብዛት የተነሳ፣ ከክፋቱ ብዛት የተነሳ፣ ከክህደቱ ብዛት የተነሳ ፍቅር እንደሚቀዘቅዝ ባለቤቱ ካስተማረ በኋላ ለመጨረሻው ምልክት የሚሆነውን ነገር ግን ተናገረ። ይኸውም የመንግስቱ ወንጌል በዓለም ሁሉ እንደሚሰበክ ተናገረ። መላው ዓለም በምስራቅም በምዕራብም በሰሜንም በደቡብም በአራቱ ማዕዘን ዓለም ያሉ ሁሉ የወንጌልን ነገር እንደሚያውቁ ከተናገረ በኋላ ከዚህ በኋላ ነው እንግዲህ በትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ እንደተባለው የጥፋት ሰው የተባለው ሐሳዊ መሲህ በተቀደሰው ስፍራ ላይ ቆሞ የሚገኘው። ይሄ እንግዲህ የመጨረሻው የህልፈተ ዓለም ምልክት ነውና በሱም ጊዜ ዓለም ሁሉ በምትሃት ተአምር እንደምትጥለቀለቅ፣ ብዙ ሐሰተኞች አጅበውት እንደሚመጡ፣ በተለይ እሳት ከሰማይ እስከ ማዝነብ ደርሰው ብዙ የሐሰት ምስክር ተአምራትን በማሳየት ብዙ ሰዎችን እንደሚያስክዱ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ይህን ጊዜ ነው እንጂ ህልፈት ዓለም የሚሆነው አስቀድሞ ግን እንደማይሆን ሐዋርያት አባቶቻችን አስተምረዋል። በተለይ ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ከቁጥር 1 እስከ 2 ምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ብሏል።
ይሄ ሁሉ መፈጸም አለበት። ይሄ ሁሉ ሳይፈጸም በፊት ዓለም ያልፋል አይባልም። እንደውም ምን አለ? ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው ወይም ሐሳዊ መሲህ እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ብሎ ይህ ሐሳዊ መሲህ በእግዚአብሔር ቤተ መቅደስ እስከ መቀመጥ ደርሶ ሐሰትን እንደሚነዛ እኔ አምላክ ነኝ ብሎ እንደሚገለጥ ቅዱስ ጳውሎስ ተናገረ። በመቀጠል በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። ተመልከት፣ በጣም አስደናቂ ነው። ይህ ሐሳዊ መሲህ ከሚሰራው ከምትሃት ተአምር የተነሳ እሳትን ከሰማይ እስከ ማውረድ ደርሶ ፀሐይና ጨረቃን በመሃል እጁ እስከ መያዝ የደረሰ በመምሰል ሙት አነሳለሁ በማለት ከሰማይ ድንቃ ድንቆችን በማድረግ በእውነት ብዙ ዓለም እስኪከተለው ድንቅ ተአምርን ያደርጋል። በዚህ ምክንያት አለ ቅዱስ ጳውሎስ በእውነት እግዚአብሔርን ያልተቀበሉ ሰዎች ወደሱ በአመፅ ስራው ደስ ይላቸው ዘንድ የስህተትን አሰራር እግዚአብሔር ይልክባቸዋል ይላል። ይህ እንግዲህ በጣም አስደንጋጩና ከባድ መከራ ነው። ጌታችንም ምን ብሎ ጠቅሷል? በዚህ ሰዓት ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር ይላል እና በእውነት እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ አለ። እንግዲህ በበረሃ አለ ህብስት አበርክቶ ይመግባል ቢላችሁ፣ በእልፍኝ በምኩራብ ተቀምጦ ያስተምራል ቢላችሁ አትመኑ። የኔ ምጽአት በቃ ሁሉም እያየኝ፣ በተለይ እስመ ከመ መብረቅ ይላል። መብረቅ እንዲህ ብልጭ ባለ ጊዜ ከጽንፍ እስከ ጽንፍ እንዲታይ ሁሉ እያየው እንግዲህ ዓለምን ለማሳለፍ መላእክትን አስከትሎ የሚመጣ መሆኑንና ከእንግዲህ በኋላ ለፍርድ ካልሆነ በስተቀር የማይመጣ መሆኑን ክርስቶስ ክብር ይግባውና ለደቀ መዛሙርቱ ነግሯቸዋል። ከዚህ በኋላ ነው እንግዲህ የሐሰተኛው ሰው የመገለጡን ነገር ዮሐንስ ተናገረ። በተለይ የመጨረሻው ዓለም ወይም የህልፈት ዓለም ነገር ተገልጾለት በጻፈው በራእይ በምዕራፍ 13 ቁጥር 18 ላይ ስለ አመፅ ሰው ወይም እኔ ክርስቶስ ነኝ ብሎ ዓለምን ስለሚያስተው ሰው ሲጽፍ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ብሎ ጠቅሶታል። እንግዲህ አእምሮ ያለው ሰው ይቁጠረው አለው። የአውሬው ስም ብለዋል። በክፋቱ የተነሳ አውሬ ብሎታል። 666 ሲባል በሰው ልክ መጠን መሆኑን ያመለክታል። አዳም ትልልቅ አስራዎቹ 666 ናቸው። በሰው ልክ 3 ክንድ ከስንዝር ቁመት ያለው እንጂ ሌላ አውሬ አይደለም። ሌላ አውሬ አይደለም። ይህ ሐሳዊ መሲህ እኔ ክርስቶስ ነኝ ብሎ ዓለምን ለማሳት ወደፊት የሚመጣው ሐሳዊ መሲህ ቁጥሩ 666 ነው ማለት ቁመቱ 3 ክንድ ከስንዝር ወይም በሰው አምሳል ሰው ነው ማለት ነው እንጂ ሌላ ትርጉም ያለው አይደለም። ስለዚህ ነገር ዮሐንስ በራእዩ እንዲህ ብሎ ጻፈ። በራእይ 13 ቁጥር 1 ላይ ታላቅ አውሬ ከባህር ሲወጣ አየሁ። ቀንዶች 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር ይላል። ተመልከት፣ ይሄ በጣም አስደናቂ ነገር ነው እና የስሙ ቁጥር አባቶቻችን መተርጉማን እንደተናገሩት የሐሳዊ መሲህ ስም መርምያዋኦስ የሚል ስም አለው። መርምያዋኦስ እንግዲህ እንደ ዕብራይስጡ አተናተን ወይም የመጽሐፍ ቅዱስ ሊቃውንት እንደሚተነትኑት የዕብራይስጥ ቁጥር የዕብራይስጥ ፊደል ቁጥራትን የሚወክል ምስጢራዊ ፍቻ አለው። ስለዚህ መ የሚለው ፊደል ሜም የሚለውን ይወክላል። ያውም ሲሰላ 40 ቁጥር ነው። ር የሚለው ሬስ የሚለውን ይወክላል። የሚለውን ፊደል የዕብራይስጡን ቁጥር 200 ነው። ም የሚለው አሁንም ሜም የሚለውን ፊደል ይወክላል። ቁጥሩ 40 ነው።
ያ ዮድ የሚለውን ይወክላል፣ ቁጥሩ 10 ነው ስንቆጥረው። ዋ የሚለው ዋው የሚለውን የዕብራይስጥን ፊደል ይወክላል፣ ቁጥሩ 6 ነው። ኦኤን ይወክላል፣ ቁጥሩ 7 ነው። ስሳን የሚለውን ይወክላል፣ 300 ነው። እነዚህን ስንደምራቸው 666 ነው እና ይህ የአውሬው መርምያዎስ የሚል ስምን ይዞ እንደሚመጣ ቀደምት ሊቃውንተ ቤተ ክርስቲያን ሰፋ አድርገው በትርጓሜ ቀለምሲስ ላይ ጽፈውት እናነባለን። እና ዮሐንስ በተለይ በራእዩ በምዕራፍ 13 ቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር ይላል። ተመልከት፣ ስለ ሐሳዊ መሲህ ሲናገር ይህ በጣም ምስጢር ነው። ከባህር ሲወጣ አየሁ ማለቱ ባህር ያላት ዓለም ናት። ባህር ላይ ሁከት አለ። ባህር ውስጥ እንስሳት፣ አራዊት፣ አዕዋፍ ይንቀሳቀሳሉ። ዘመደ እንስሳት፣ ዘመደ አራዊት፣ ዘመደ ወፎች አሉ። ባህር አይጸናም። ሁልጊዜ እንደታወከ እንደሆነ ሁሉ ከባህር ሁከት እንዳለ ሁሉ ሐሳዊ መሲህም ወደዚህ ዓለም ሲመጣ ማለት ተወልዶ በዚህ ዓለም ላይ ሲንቀሳቀስ መንግስቱ የረጋ እንዳልሆነ ነው። ለጊዜው መንግስቱ በጦርነት የታጀበ መሆኑን ለማመልከት ከባህር ሲወጣ አየኋልና ባህር ብሎ የገለጣት እቺ ዓለም ናት እንጂ በቁሙ ባህር አይደለም፣ በቁሙ ባህር አይደለም። እና መጀመሪያ የተረጋጋ የተደላደለ እንዳልሆነ ስልጣኑን ጠቀሰ። አውሬ ነው ያለው። ስለ ክፉ ስራው አውሬ ብሎታል። የሚሰራው ስራ አስከፊ ነው። በተለይ ክርስቲያኖችን ያስጠፋል። በሁለተኛ ደረጃ ደግሞ እኔ እግዚአብሔር ነኝ ብሎ ይመጣል። እግዚአብሔር ወልድ ነኝ ብሎ ይመጣል። እኔ ከድንግል የተወለድኩ ነኝ ብሎ እንደገና በሐሰት ይናገራልና ከክፉ ስራው የተነሳ አውሬ ብሎታል። ስለዚህ አንድ አውሬ ከባህር ሲወጣ አየው፣ 10 ቀንዶችና 7 ራሶች ነበሩት ይላል ዮሐንስ በራእዩ። ቀንዶች ያላቸው ነገስታት ናቸው፣ ባለስልጣናት ናቸው። ዓለምን የሚቆጣጠሩ በዛ ዘመን የሚኖሩ የሀገር መሪዎች ናቸው። እንግዲህ ቀንድ አገልግሎቱን ስንመለከት ጠላትን መውጊያ ነው እና የሚበቅለውም ደግሞ ቀንድ ከጊዜ በኋላ ነው እንጂ ለምሳሌ እንስሳት ብንመለከታቸው ቀንድን የሚያበቅሉት ጆሮአቸው ከበቀለ በኋላ ነው። ሐሳዊ መሲህም ስልጣኑን ኢየሩሳሌም ላይ ካደላደለ በኋላ ከስሩ ነገስታትን ይሾማቸዋል እና 10 ቀንዶች ይላቸዋል። ዓለምን የሚቆጣጠሩ 10 ነገስታት አሉ ማለት ነው። እሱ ንጉሰ ነገስት ሆኖ ከስሩ የሚሾማቸው የዓለም መሪዎች ናቸው እና ቀንድ እንደሚዋጋ ሁሉ እነዚህም እሱ የሾማቸው ነገስታት እየወጉ ክርስቲያኖችን የሚያጠፉ መሆናቸውን ዮሐንስ ተናገረ። ካለ በኋላ 7 ራሶች ነበሩት ይላል። 7 ራሶች የተባሉት ሰባቱን አህጉር እንደሚቆጣጠር ነው። 7 አህጉራት 7 ናቸው። 7 ራሶች ነበሩት ይላል። በተለይ ጥንት በመጽሐፍ ቅዱስ ላይ ስራ የሚሰራባቸው ሀገሮች አሉ። በዛ ዘመንም እንደገና ገናንነታቸው ተመልሶ ሐሳዊ መሲህ ስልጣኑን ያስፋፋባቸዋል። 7 ራሶች የተባሉት አንደኛ ፋርስ ናት፣ ሁለተኛ ባቢሎን ናት፣ ሶስተኛ ግሪክ ናት፣ አራተኛ ሜዶን ናት፣ አምስተኛ ግብጽ ናት፣ ስድስተኛ ሮም ናት፣ ሰባተኛ እስራኤል ኢየሩሳሌም ናት። ተመልከት እና እነዚህ በሐሳዊ መሲህ ስልጣኑን እያስፋፋ በተለይ የሚያስቱ የምትሃት ተአምራት የሚደረግባቸው ሀገሮች ናቸውና 7 ራሶች ብሎ ዮሐንስ በራእዩ ላይ ገልጦታል። 7 ራሶች ነበሩት ይላል እና እነዚህ እንግዲህ ሐሳዊ መሲህ የምትሃት ተአምሩን የሚቀበሉ የመጀመሪያ ሀገራት ናቸው። ይህ ብቻ አይደለም። አሁን እንደጠቀሰው 7 ራሶች ነበሩ ሲባል 7 የኃጢአት ራሶች ይሰራሉ። 7 አርስተ ኃጣውእ በሐሳዊ መሲህ በጥፋት ሰው እኔ መሲህ ነኝ ብሎ በሚመጣው በሐሰተኛው ሰው 7 ታላላቅ የኃጢአት ቁንጮች በዘመኑ ስለሚፈጸሙ ዮሐንስ በራእዩ ምን አለ? 7 ራሶች ነበሩ፣ በቀንዶቹም ላይ 10 ዘውዶች ይላል። 7 ራሶች ያላቸው 7 ኃጢአቶች በዛ ዘመን ይሰራሉ። አንደኛው ኃጢአት አዳም ነው። የአዳም ኃጢአት ይሰራል። የአዳም ኃጢአት ምንድነው? አዳም ኃጢአቱ ምንድነው? እግዚአብሔር መሆንን ተመኘ። በቃ አለቀ። እግዚአብሔር መሆንን ተመኝቶ ከእባብ ድምጽ ሰምቶ ከገነት ተባሯል። ይህ አዳም ኃጢአት በወልደ እግዚአብሔር በክርስቶስ መስቀል ተሻረ። ነገር ግን ዳግመኛ የአዳም ኃጢአት ወይም አምላክነትን መሻት በሐሳዊ መሲህ ዘመን ይስፋፋል። በቃ እሱም ይበረታል። እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደጠቀሰው ኃጢአት አዳም ይሰራል፣ አምላክ ነኝ ብሎ ይነሳል። ያን ጊዜ አምላክ የመሆን ጉጉት በብዙዎች ላይ ያድራል። ይሄኛው ነው አንደኛው ራስ የተባለው። ሁለተኛው ቅትለተ አቤል፣ የአቤል መገደል ማለት ነው። እንግዲህ የአቤልን መገደል በዘፍጥረት 3 ላይ 4 ላይ እንደምናነበው ቃኤል የገዛ ወንድሙን በቅናት ተነሳስቶ እንደገደለ ሁሉ በሱ ዘመንም ወንድም ወንድሙን እህት እህቱን የሚገልበት ዘመን ነው። ስለዚህ አንዱ ኃጢአት የሚሰራው ኃጢአት እንግዲህ ቅትለተ አቤል፣ አንዱ አንዱን የማጥፋት፣ አንዱ አንዱ ለአንዱ አንዱ ለአንዱ ጉድጓድ የመቆፈር የሚደረግበትን ኃጢአት ዲያብሎስ የሚያስፋፋበት ዘመን ነው። ሶስተኛው ጥቅመ ሰናዖር ነው። ይኸውም በዘፍጥረት 11 ላይ ተጠቅሷል። ከአውሬው ራሶች አንዱ ጥቅመ ሰናዖር እንደምናነበው የሰናዖር ሰዎች እግዚአብሔርን እናገኛለን ብለው 5432 ክንድ ከሁለት ስንዝር ታላቅ ሕንጻ ገንብተው እግዚአብሔርን እናገኛለን ብለው ጦር እስከ መወርወር ወደ ሰማይ ደርሰዋል። የአየር አጋንንትም በምትሃት ጦራቸው ላይ ደም እየቀቡ እንዲልኩላቸው ሲሆን እግዚአብሔርም ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማው ኑ እንረድ ወንካው ነገሮሙ ለከለዳውያን፣ የከለዳውያንን ቋንቋ እንደባልቀው ብሎ በታትኗቸዋል። በተመሳሳይ መልኩ በዛ ዘመንም ይህ ኃጢአት ይሰራል ማለት ነው። ይኸውም ሰዎች ቴክኖሎጂው እጅግ መጥቆ በታላላቅ computerized ሆኖ እየመጠቁ እግዚአብሔርን እናገኛለን ብለው ሰዎች ወደ ሰማይ የሚተኮሱ ይሆናሉ ማለት ነው። እግዚአብሔርን ፍለጋ እንግዲህ ወደ ህዋው የሚደረገው ጉዞ እጅግ ይስፋፋል ማለት ነው። እንግዲህ ጥቅመ ሰናዖር ማለት ያ ነው። ተመልከቱ፣ እግዚአብሔርን እናገኛለን ብለው ይሞክራሉ ልክ እንደ ሰናዖር ዘመን። እርሱ ግን ዳዊት እንዳለው ይሳለቅባቸዋል። ያን ጊዜ ነው እንግዲህ የጥፋት ሰው የታል እግዚአብሔር የሚባለው፣ እግዚአብሔር እኔ ነኝ ብሎ እሳት ከሰማይ እያዘነበ ፀሐይን ጨረቃን በምትሃት በመሃል እጁ የያዘ በመምሰል በተለይ በተለይ ደግሞ ሐውልትን ጭምር እያናገረ በተለይ ራእይ 13 ላይ እንደጠቀሰው አውሬው ድንጋዩን ጭምር እስከ ማናገር ይደርሳል። ይህ እንግዲህ የተሰጠው ስልጣን ነው። ለ3 ዓመት ከ6 ወር የተሰጠው ስልጣን ነው እና ያን ጊዜ ሰዎች እግዚአብሔርን እናጠፋለን ብለው እንደ ሰናዖር ሰዎች ስራ ይጀምራሉ። ያን ጊዜ ምንም ነገር ሲያጡ ሐሳዊ መሲህን ይከተላሉ። ይህ እንግዲህ ሶስተኛው የአውሬው ራስ ነው። አራተኛው ኃጢአተ ሰዶም ነው። የአውሬው ስልጣን ማስፋፊያ በዛ ዘመን እንግዲህ የሰዶምን ነገር ዘፍጥረት 19 ላይ እንደምናነበው ወንድ ከወንድ እስከ መጋባት ደርሰው ሴት ለሴት እንገናኝ እስከ ማለት ደርሰዋል። እንግዲህ እግዚአብሔርም ሎጥን አውጥቶ በገለባብጦ በእሳት አጥፍቷቸዋል እነዛን ሰዎች። ሐሳዊ መሲህም ይህን መንፈስ ያስፋፋል። ዲያብሎስ እየተራዳው በዓለም ላይ የሰዶም ስራ እንዲስፋፋ የሚያደርግበት ዘመን ነው። አንደኛው የዲያብሎስ ስራ ነው እና ያው እንግዲህ እስካሁን ድረስ በዓለም ይህ ነገር በእውነት ነውር ሆኖ ቆይቶ አሁን እንግዲህ ህጋዊ እስከ መሆን ደርሶ 10 የዓለም ሀገራት ተቀብለውታል። እንግዲህ ለመጀመሪያ ጊዜ ከዚህ በኋላ እንግዲህ በሐሳዊ መሲህ አሁን ብዙዎች በዚህ ለምን ይላሉ። በዛ ዘመን ግን በይፋ የሚሰራበት ዘመን ነው። እንግዲህ ይሄ እንግዲህ አንዱ የዲያብሎስ መንፈስ እንግዲህ የሐሳዊ መሲህ አሰራር ኃጢአተ ሰዶም ነው። ዓለም በሰዶም ስራ የምትጥለቀለቅበትና በተለይ የሀገር መሪዎችን ቀንድ ያላቸውን እነሱን መከታ በማድረግ በእነሱ ልብ በማደር ግብረ ሰዶምን የሚያስፋፋበት ዘመን ነው። ይሄ እንግዲህ ሐሳዊ መሲህ ነው። አምስተኛው የአውሬው ራስ የተባለው ኃጢአተ እስራኤል ነው። በመጽሐፍ ቅዱስ ታሪክ እንደምናነበው የእስራኤል ኃጢአት ምንድን ነው? አምልኮተ እግዚአብሔርን በመተው ጣዖት ማምለክ ነው። ለጣዖት ለብዙ ጣዖታት ለባቢሎን ጣዖታት ይሰግዱ ይንበረከኩ እንደነበረ እግዚአብሔር የሚቀጣቸው እንደነበረ ተጽፏል። በተመሳሳይ መልኩ በዛ ዘመንም ሰዎች ከአምልኮተ እግዚአብሔር ወጥተው ለአውሬው ምስል ይሰግዳሉ። ይህም በራእይ 13 ቁጥር 15 ላይ የአውሬው መንፈስ ላደረበት ለዛ ለምስሉ ጋኔኑ ላደረበት ለዛ ጣዖት ቁጥሩም 666 ለሆነው ምስል ሰዎች ይሰግዳሉ ይላል ዮሐንስ በራእዩ ተናግሮታል። ዓለም ሁሉ እየተደነቀ ተከተለ ይላል። ስለዚህ ኃጢአተ እስራኤል የተባለው ሐሳዊ መሲህ የሐሳዊ መሲህ ጣዖት ማምለክ በዛ ዘመን ስድስተኛው የአውሬው ራስ የሚገለጠው ቅትለተ ዘካርያስ ነው።
የጥንት
በማቴዎስ 23 ላይ እንደምናነበው ካህኑ ዘካርያስ በግፍ ተገሏል። በቤተ መቅደስ መሃል ደሙ ፈሷል። በተመሳሳይ መልኩ በዛ ዘመንም የእግዚአብሔር ካህናት መከራ ይደርስባቸዋል፣ ደማቸው እንደ ጎርፍ ይወርዳል። እንግዲህ ያ የቅትለተ ዘካርያስ እንደተፈጸመ ሁሉ በዛ ዘመን ደግሞ የንጹሐን ካህናት መታረድ፣ የንጹሐን ካህናት መሰየፍ፣ ደማቸውም እንደ ጎርፍ መውረድ ይሆናል። በዛ ዘመን ነው እንግዲህ የሐሳዊ መሲህ ተቃዋሚዎች ሆነው እነ ኤልያስ የሚመጡት ከዛ በኋላ ነው። ሰባተኛው ሞተ ወልደ እግዚአብሔር ነው። ክብር ይግባውና ጌታችን ያለበደሉ ሕማማተ መስቀልን ተቀብሎ እንደተሰቀለ በመስቀል ላይ እንደሞተ ቅድስት ነፍሱን እንደለየ ዛሬም በክርስቶስ ክርስቲያን የተባሉ ክርስቲያኖች በአጠቃላይ ያለ አግባብ ይታሰራሉ፣ ያለ አግባብ ይገደላሉ። በሰይፍ የሚሞት ይሞታል ብሎ ዮሐንስ በራእዩ ጠቅሶታል። እና ዮሐንስ በራእዩ ምን አለ? 10 ዘውዶች ነበሩ፣ በራሶቹም ላይ የስድብ ስም ነበር ይላል። ዋናው ነገሩ የስድብ ስም ላዩ ላይ ተጽፎበታል። ይህ አውሬ ይህ ሐሳዊ መሲህ ስራውን የሚያስፋፋው በስድብ ነው። መጀመሪያ በተለይ ምን ይላል? ታላቅንም ነገር ስድብን የሚናገርበት አፍ ተሰጠው። በ42 ወርም 3 ዓመት ከ6 ወር ነው እንግዲህ ንግስናው እንዲሰራ ስልጣን ተሰጠው እግዚአብሔርን ለመሳደብ ይላል። መጀመሪያ የሚሳደበው እግዚአብሔርን ነው። እኔ እግዚአብሔር ነኝ ብሎ ይነሳል፣ እግዚአብሔርን ይሳደባል። እግዚአብሔርን ለመሳደብ ስሙንና ማደሪያውን ይላል። ማደሪያ ወላዲተ አምላክ ቅድስት ድንግል ማርያም ናት። ዛቲ ይእቲ ምዕራፌ ለዓለም ዘየሐድር እስመ ኀረይክዋ፣ መርጫታለሁና አድሬባት እኖራለሁ ብሎ የተናገረላት 9 ወር ከ5 ቀን በማህፀኗ ያደረባት ማደሪያው ቅድስት ድንግል ማርያምን ለመሳደብ። በመቀጠል ዮሐንስ ምን ይላል? በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይላል። በሰማይ የሚያድሩ ማን ናቸው? ቅዱሳን መላእክት ናቸው። እነ ቅዱስ ሚካኤልን እነ ቅዱስ ገብርኤል እግዚአብሔር ያከበራቸው ያገነናቸው ቅዱሳን መላእክትን ሊሳደብ አፉን ከፈተ ይላል። ይሄ ከባድ ነው። በመቀጠል ምን ይላል? ቅዱሳንንም ይዋጋ ዘንድ ይላል። በቃ ያን ጊዜ ጸረ ቅዱሳን ይሆናል ዓለሙ ማለት ነው። የእግዚአብሔርን ቅዱሳን ሰማዕታቱን ቅዱሳንን ሁሉ ይዋጋ ዘንድ ይላል እና ሐሳዊ መሲህ እግዚአብሔርን ይሳደባል፣ ማደሪያው ድንግል ማርያምን ይሳደባል፣ በሰማይ የሚኖሩ ቅዱሳን መላእክትን ይሳደባል፣ የእግዚአብሔርን ቅዱሳንን ይዋጋል። ቅዱስ ነገር እንዳይሰማ ያደርጋል ምድር ላይ እና 42 ወር ስልጣን ተሰጠው ይላል። የሚገርመው ዮሐንስ ቀጠለ፣ ምድርም ሁሉ አውሬውን እየተከተለ ተደነቀ ይላል። ለዘንዶም ሰገዱለት፣ ለዲያብሎስ ላደረበት ለሐሳዊ መሲህ ማለት ነው። እና ማን ይችለዋል እያለ ዓለም ሁሉ ይከተለዋል። ይሄ በጣም ከባድ ነው። በተለይ ዮሐንስ ቁጥር 14 ላይ ምን ብሎ ጠቀሰ? በአውሬው ፊት ይላል በሰው ፊት እስኪያወርድ ድረስ እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረው በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው አለ። ሐውልቱ ጭምር ለሐሳዊ መሲህ እንዲናገር አጋንንት በውስጡ አድረው ያናግሩታል። በመቀጠል በጣም የሚገርም ነገር ተናገረ። ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ሎሌዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል። በዛ ዘመን ትልቁ አማራጭ እግዚአብሔርን መካድ ብቻ ሊሆን ነው ማለት ነው። እና የአውሬው ስም ያልተጻፈበት ያልተነቀሰ የአውሬውን ምልክት ያልያዘ ገበያ መገብየት አይቻልም። ከዓለም system ወጣ ማለት ነው። ስለዚህ በዛ ዘመን ሰዎች በሕይወተ ሥጋ እንኑር ካሉ የመጨረሻው አማራጫቸው እግዚአብሔርን ክዶ ሐሳዊ መሲህ መከተል ይሆናልና እንግዲህ ምልክቶቹም በዓለም እያየን ነው፣ እያስፋፋ ነው። የተለያዩ ታዋቂ ሰዎች ጭምር የአውሬውን ምስል በሚያቀርቡት ዘፈን፣ በሙዚቃቸው፣ በሚሰሩት የፊልም ትዕይንት ጭምር እያሳዩ ይመጣሉ። አሁን እያሳዩት ነው። ነገር ግን በዛ ዘመን በይፋ ሁሉም ሰው ይህን የአውሬውን ምስል የሚቀበልበት ዘመን ነውና ያ ከባድ ነው። እዚህ በኋላ እንግዲህ ይህንን አድርጎ ዓለምን ካሳተ በኋላ ከዛ በኋላ እነ ኤልያስና እነ ሄኖክ ተገልጠው ሐሳዊ መሲህ ሐሰተኛ እንደሆነ በእውነት ካስተማሩ በኋላ በሰማዕትነት እንደሚሰየፉ ተናገረ። ከነሱ በፊት ግን ኤልያስ ነኝ ሄኖክ ነኝ የሚሉ የሐሳዊ መሲህ ጭፍራዎች ግን ዓለምን እንደሚያጥለቀልቋት ዮሐንስ በራእዩ ተናገረ። ከዚያች ወራትም በኋላ አለ ክርስቶስ ሲያስተምር ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ይወድቃሉ፣ የሰማያትም ኃይላት ይናወጣሉ፣ የሰው ልጅ ምልክት በሰማይ ይታያል ብሎ በዛ ሁሉ መከራ አጠቃላይ በዓለም የሚኖሩ ሰዎች ሁሉ በስጋዊ በደማዊ የሚንቀሳቀሱ ሁሉ ካለፉ በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ በታላቅ ግርማ አሰረ ቅንዋቱ አሰረ ርግዘቱ እየታየ እልፍ አእላፋት መላእክትን አስከትሎ ሰማይ በመብረቅ እየታረሰ በታላቅ ግርማ ይመጣል። መላእክት መለከትን ይነፋሉ፣ ሙታን ይነሳሉ። ጻድቃንን በቀኙ ኃጥአንን በግራው አቁሞ ለኃጥአን ወቀሳን ለጻድቃን ክብርን አድሎ ጻድቃን መንግስተ ሰማያት ይገባሉ። ሐሳዊ መሲሕን የተከተሉት ከሃዲያን አውሬው ዲያብሎስንም አጠቃላይ የእግዚአብሔርን ሕግ የዘነጉት እስከ በማይባል ፍጻሜ ለዘላለም በገሃነመ እሳት ይጣላሉና ይህ ደብረ ዘይት በዓል ታላቅ በዓል ነው። ከሞት መነሳትን የምናስብበት በአውሬው መንፈስም እንዳንመራ የምልክቶቹን ሁሉ በጥንቃቄ በልባችን አሳድረን በእውነት የወንጌልን ቃል ተገብረን አንዲት ጥምቀት፣ አንድ እግዚአብሔር፣ አንዲት ሃይማኖት ብሎ ቅዱስ ጳውሎስ እንደጠቀሰ አንዲቷን የቀናችውን ሃይማኖት ብቻ ይዘን እስከ ሞት ድረስ ጸንተን የምንጓዝበትን ጉዞ የምንረዳበት ታላቅ በዓላችን ነው።